እግዚአብሔር ይመስገን። እንግዲህ ዛሬ አብረን የምንማረው ትምህርት ሁለት ፍጥረትን ይሆናል እና ባለፈው ሳምንት መጽሐፍ ቅዱስ የሚለውን ክፍል አንድን ተምረናል። ዛሬ ደግሞ ፍጥረትን እንመለከታለን። በዛሬው የፍጥረት ሁለተኛው ክፍል ትምህርታችን ላይ እግዚአብሔር ሰማይና ምድርን እንዴት እንደፈጠረ እንዲሁም ደግሞ በሰማይና በምድር ያሉትን ነገሮች ሁሉ እንዴት እንደፈጠረ እንመለከታለን። ትምህርቱን ስንማር በሁለት ከፍለን ነው የምናየው። አንደኛው ክፍል ግዑዙን ፍጡር እንዴት እንደፈጠረ ይሆናል። ሁለተኛው ክፍል ደግሞ ሰውን በመልኩና በአምሳሉ ከምድር አፈር በመውሰድ እንዴት እንደፈጠረ ይሆናል እና እነዚህን ሁለት ክፍሎችን ወስደን ስለ ፍጥረት እንማራለን ማለት ነው። ረክና የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ኦሪት ዘፍጥረት ምዕራፍ 1ን ታወጣላችሁ መጽሐፍ ቅዱሳችሁ ላይ ቶሎ ቶሎ እያልን ነው የምንመለከተውና የምንማረው ከሰዓት አኳያ ማለት ነው። ኦሪት ዘፍጥረት ምዕራፍ 1። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 የእግዚአብሔር ቃል እንደዚህ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። አንድ ሰዓሊ አንድ ስዕል ለመሳል ሲፈልግ በአእምሮ ውስጥ የሚስለውን ስዕል አስቀድሞ ይመለከተዋል። ከዚያ በኋላ ሁለተኛ የሚያደርገው ነገር ምንድነው? የሚስልበት ቦርድ ያዘጋጃል ወይንም ደግሞ ነጭ ወረቀት ያዘጋጃል። ከዚያ በኋላ ስዕሉን መሳል ይጀምራል። እንደዚሁ ጌታ እግዚአብሔር ሰማይና ምድርን ከመፍጠሩ በፊት አስቀድሞ ተመለከተው። ከዚያ በኋላ በምድርና በሰማይ ውስጥ ያሉትን ሊፈጥራቸው ያሰባቸውን ነገሮች ከመፍጠሩ በፊት አስቀድሞ ሰማይና ምድርን ፈጠረ። ይህ ነው የሆነው በዘፍጥረት ምዕራፍ 1 ቁጥር 1 ስንመለከት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ። የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ጨለማውን ለማስወገድ ጌታ እግዚአብሔር በአንደበቱ በቃሉ በመናገር ብርሃንን ፈጠረ። ይሄ እግዚአብሔር በዚህ በመጀመሪያ ቀን ጨለማውን ለማስወገድ የፈጠረው ብርሃን ከፀሐይና ከጨረቃ ወይንም ከከዋክብት ብርሃን ይለያል። ምክንያቱም ፀሐይና ጨረቃን ከዋክብትን የፈጠራቸው በአራተኛው ቀን ነው። ስለዚህ ሰማይና ምድርን ከፈጠረ በኋላ ጨለማውን ለማስወገድ እግዚአብሔር ብርሃን ይሁን በማለት በመጀመሪያው ቀን ከፈጠራቸው ፍጥረቶች መካከል ከሰማይና ምድር ጋር አብሮ ብርሃን ነው። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን። ስለዚህ አስተውሉ። በመጀመሪያው ቀን እግዚአብሔር ምንን ፈጠረ? ሰማይና ምድርን ፈጠረ፣ ብርሃንም ደግሞ ፈጠረ። በሁለተኛው ቀን እግዚአብሔር የፈጠረው ምንድን ነው? ከቁጥር 6 ጀምሮ ስናነብ የእግዚአብሔር ቃል እንደዚህ ይለናል። እግዚአብሔርም በውኖች መካከል ጠፈር ይሁን፣ በውሃና በውሃ መካከልም ይክፈል አለ። እግዚአብሔርም ጠፈርን አደረገ፣ ከጠፈር በታችና ከጠፈር በላይ ያሉትንም ውኖች ለየ። እንዲህም ሆነ። እግዚአብሔር ጠፈርን ሰማይ ብሎ ጠራው። ማታም ሆነ ጠዋትም ሆነ ሁለተኛ ቀን። ስለዚህ እግዚአብሔር በሁለተኛው ቀን የፈጠረው ጠፈርን ነው። ይህ ጠፈር ከምድር ከባቢ አየር በላይ ያለው ሲሆን ምድርና ሰማይን የሚለየው ቦታ ነው። ይህንን ቦታ እግዚአብሔር አምላክ በሁለተኛው ቀን ፈጠረው። እግዚአብሔር በሶስተኛው ቀን ደግሞ ምን ፈጠረ? ከቁጥር 9 ጀምሮ ደግሞ እንመልከት። እግዚአብሔርም ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብስብ፣ የብሱም ይገለጥ አለ። እንዲህም ሆነ። እግዚአብሔርም የብሱን ምድር ብሎ ጠራው፣ የውሃ መከማቻውንም ባህር አለው። እግዚአብሔርም ያ መልካም እንደሆነ አየ። ስለዚህ በሶስተኛው ቀን እግዚአብሔር ከሰራቸው ስራዎቹ መካከል አንዱ ምንድን ነው? ውሃና ምድርን ለየ። ውሃና ምድር አንድ ላይ ነበሩ ማለት ነው። ስለዚህ ጌታ እግዚአብሔር ውሃን በተለይ ምድርንም በተለይ አደረገና የብስንና ውሃን ለየ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም ምድር ዘርን የሚሰጥ ሳርና ቡቃያን በምድርም ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ። እንዲሁም ሆነ። ምድርም ዘርን የሚሰጥ ሳርና ቡቃያን እንደ ወገኑ ዘሩም ያለበትን ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ሶስተኛ ቀን። በዚሁ በሶስተኛ ቀን እግዚአብሔር ዛፎችን፣ ቡቃያዎችን፣ ተክሎችን ፈጠረና ምድርን ፈጽሞ አስዋባት። ፈጽሞ እግዚአብሔር በሶስተኛው ቀን አስዋባት። በአራተኛው ቀንስ እግዚአብሔር ምን ፈጠረ? ቁጥር 14 እግዚአብሔርም አለ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሁኑ። በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ። እንዲሁም ሆነ። እግዚአብሔርም ሁለት ታላላቆች ብርሃናት አደረገ። ትልቁ ብርሃንም በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ። እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው፣ በቀንም በሌሊትም እንዲሰለጥኑ፣ ብርሃንና ጨለማን እንዲለዩ። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ አራተኛ ቀን። በአራተኛው ቀን ደግሞ ጠፈርን አስዋባት ጌታ እግዚአብሔር። እነዚህ እጅግ በጣም ድንቃ ድንቅ የሆኑ በቢሊየን በትሪሊየን የሚቆጠሩ ተቆጥረው የማያልቁ ግዙፎችን ከዋክብቶችን ጌታ እግዚአብሔር ፈጠረ በአራተኛው ቀን። ፀሐይና ጨረቃንም ሁሉ ፈጠረ። በዚህ በአራተኛው ቀን እግዚአብሔር ጠፈርን አስዋባት። በአምስተኛው ቀንስ እግዚአብሔር ምንድን ነው የፈጠረው? ከቁጥር 20 ጀምሮ እግዚአብሔርም አለ ውሃ ሕያው ነፍስ ያላቸውን ተንቀሳቃሾችን ታስገኝ፣ ወፎችም ከምድር በላይ ከሰማይ ጠፈር በታች ይብረሩ። እንግዲህ በአምስተኛው ቀን እግዚአብሔር አሶችን፣ አሳ ነባሪዎችን፣ በውሃ ውስጥ ያሉትን ፍጥረቶችን ሁሉ ፈጠረ። እንዲሁም ደግሞ የሰማይ ከዋክብቶችን፣ የሰማይ አዕዋፎችን ሁሉ፣ በሰማይ ላይ የሚበሩትን ሁሉ እንደየወገናቸው እግዚአብሔር ፈጠራቸው። እግዚአብሔርም ታላላቆች አንበሪዎችን ውሃይቱ እንደ ወገኑ ያስገኘቻቸውንም ተንቀሳቃሾችን ሕያዋን ፍጥረታት ሁሉ እንደ ወገኑ የሚበሩትንም ወፎች ሁሉ ፈጠረ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም እንዲህ ብሎ ባረካቸው፣ ብዙ ተባዙ፣ የባህርንም ውሃ ሙላት፣ ወፎችም በምድር ላይ ይብዙ። ማታም ሆነ ጠዋትም ሆነ አምስተኛው ቀን። ስለዚህ በአምስተኛው ቀን እግዚአብሔር ውሃውን በፍጥረት ሞላ፣ ሰማዩን ደግሞ በሚበሩ እጅግ በጣም አስደናቂ በሆኑ አዕዋፎች እንደ ወገናቸው ሞላቸው። ምድርን እንዴት እያስዋባት እንደሆነ እግዚአብሔር አምላክ በፍጥረቱ አያቸው። አሁን ደግሞ ወደ ስድስተኛው ቀን እንምጣ። እግዚአብሔርም አለ ምድር ሕያዋን ፍጥረታትን እንደ ወገኑ፣ እንስሳትንና ተንቀሳቃሾችን የምድር አራዊቶችንም እንደ ወገኑ ታውጣ። እንዲሁም ሆነ። እግዚአብሔርም የምድር አራዊትን እንደ ወገኑ አደረገ፣ እንስሳውንም እንደ ወገኑ፣ የመሬት ተንቀሳቃሾችንም እንደ ወገኑ አደረገ። እግዚአብሔርም ያ መልካም እንደሆነ አየ። በዚህ በስድስተኛው ቀን መጀመሪያ ላይ ጌታ እግዚአብሔር ሰውን ከመፍጠሩ በፊት የምድር እንስሶችን እንደ ወገኑ ፈጠራቸው። ተመልከቱ። በስድስተኛው ቀን የመጀመሪያው ስራ ያደረገው እንስሳትን፣ በምድር ላይ የሚርመሰመሱ እንስሳትን መፍጠር ነበረ። አንበሶችን፣ ከብቶችን፣ የምድር አራዊቶችን፣ የቤት ከብቶችን፣ ጠቅላላ በምድር ላይ የሚርመሰመሱትን እንደየወገናቸው በስድስተኛው ቀን መጀመሪያ እግዚአብሔር ፈጠራቸው። እንግዲህ ይህንን ተመልክተናል። እስከዚህ ያሉትን ነው እንግዲህ በክፍል አንድ እንድንመለከት የፈለግኩት ማለት ነው። እስከ ስድስተኛው ቀን ማለዳ ድረስ ጌታ እግዚአብሔር ሰማይና ምድርን እንደዚሁም ደግሞ በሰማይና በምድር ያሉትን ነገሮችን፣ አዋፎችን፣ በውሃ ውስጥ ያሉትን የሚርመሰመሱትን እንስሳቶችን ሁሉ ሰርቶ ጨረሰ። ሳይንቲስቶች ስለዚህ ምን ይላሉ? እስቲ በጥቂቱ ከሳይንስ መጽሐፍ ያገኘሁትን እና ያቀናበርኩትን ላንብብላችሁ። ዛሬ ሳይንቲስቶች በብዙ ምርምራቸው ስለ ከዋክብት አፈጣጠርና ስርዓት ብዛታቸውም እንደ ምድር አሸዋ ሊቆጠሩ የማይችሉ እንደሆነ ደርሰውበታል። ሳይንቲስቶች በቅርቡ እንዳሳወቁት 3 ትሪሊዮን ጋላክሲዎች እስካሁን በምርምራቸው እንዳገኙና በአንዱ ጋላክሲ ብቻ በቢሊዮን የሚቆጠሩ ከዋክብቶች እንዳሉ ተናግረዋል። አንድ ሰው በሰማይ ያሉትን እስካሁን ሳይንቲስቶች የደረሱበትን ከዋክብት በሰከንድ አንድ ሳያቋርጥ ቀንና ሌሊት ቢቆጥር 2500 ዓመት ይፈጅበታል። የሚያስደንቀው የከዋክብት ብዛታቸው ብቻ ሳይሆን ግዙፍነታቸውም ጭምር ነው። የከዋክብት መጠን በሶስት ይከፈላል። ትናንሾች፣ ትላልቆች እና እጅግ ትላልቆች በመባል።
ትናንሽ በመባል ከሚታወቁት ከዋክብት መካከል አንዳንዶቹ የፀሐይን 20 ጊዜ ያህል ትልቅነት ያላቸው ሲሆኑ እጅግ ትላልቅ የሚባሉት በመጽሐፍ ቅዱሳችን በመጽሐፈ ኢዮብ ምዕራፍ 38 ቁጥር 31 ላይ ኦሪዮን በመባል የሚታወቀው ከዋክብት የፀሐይን 100 ጊዜ ያህል ግዙፍነት እንዳለው ሳይንቲስቶች ይናገራሉ። ጌታ እግዚአብሔር ሰማይና ምድር በውስጡ ያሉትን ፍጥረታቱን ሁሉ ብርሃንን፣ ውሃን፣ ሳርን፣ የብስን፣ ቡቃያን፣ ዛፍን፣ ፀሐይን፣ ጨረቃን፣ ከዋክብትን፣ ወፎችን፣ አሶችን፣ እንስሳትን፣ የምድር አራዊትን ሁሉ እንደየወገናቸው በየዕለቱ በ6 ቀን ውስጥ በቃሉ ፈጠረ ከሰው በስተቀር። እስቲ ስለ መሬት በጥቂቱ እንመልከት። የእግዚአብሔርን ድንቅ ስራ የጌታ ኢየሱስ ክርስቶስን ታላቅነት ነው በዚህ ውስጥ የምናየው። መሬት ከፀሐይ 93 ሚሊዮን ማይል ወይም 149 ሚሊዮን 600 ሺህ ኪሎ ሜትር ርቃ ትክክለኛ የብርሃንና የሙቀት መጠን ልታገኝ በምትችልበት ስፍራ ላይ ጌታ እግዚአብሔር ያስቀመጣት ሲሆን በዓመት አንድ ጊዜ በፀሐይ ዙሪያ ወደ ትክክለኛ አቅጣጫ ጋደል በማለት በምድር ላይ የወቅቶች መፈራረቅን ለማምጣት ትዞራለች። በ24 ሰዓት ውስጥ አንድ ጊዜ በመሽከርከር ዘወትር የብርሃንና የጨለማን ጊዜያት መፈራረቅን ታስገኛለች። መሬት መተንፈስ የምንችልበትንና ጠፈርን አቋርጠው ከሚመጡ ጎጂ ጨረሮች መከላከያ የምናገኝበትን የተመጣጠነ የጋዞች ቅልቅል አላት። ተክሎች እንዲበቅሉ የሚያስችል ከፍተኛ የውሃ መጠንና አፈር አላት። ይህንን የሰራ ማን ነው? የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ። አሁን በጥቂቱ እንግዲህ ስለ ግዑዙ ፍጥረት ተመልክተናል። እግዚአብሔር ግዑዙን ፍጥረት ሰማይና ምድርን በውስጡ ያሉትን ነገሮች ሁሉ አዋፍንም እንዲሁም በምድር ላይ የሚርመሰመቱ እንስሳቶችን ሁሉ አሶችንም በባህር ውስጥ ያሉትን እንደወገኑ ሁሉ በቃሉ ፈጠረ። አሁን ግን ወደ ዘፍጥረት ምዕራፍ 1 ስንመለከት ከቁጥር 26 ጀምሮ ያለውን ስንመለከት እግዚአብሔር ለየት ባለ መንገድ ሰውን ለመፍጠር ፈለገ። ለየት ባለ መንገድ ሰማይና ምድርን ከፈጠረበት መንገድ ውጭ ማለት ነው። ሰማይና ምድር ሁሉን የፈጠረው በቃሉ ነው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ በቃሉ በመናገር ነው የፈጠረው። ወደ ቁጥር 26 ግን ስንመጣ ለየት ባለ መንገድ ሰውን ፈጠረ። እናንብበው። ዘፍጥረት ምዕራፍ 1 ቁጥር 26 እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር የሚንቀሳቀሱትንም ሁሉ ይግዙ። ተመልከቱ፣ ገና እግዚአብሔር ሰውን ከመፍጠሩ በፊት በመልኩና በአምሳሉ ሊፈጥረው ፈለገ። ይህ ማለት ምንድን ነው? እግዚአብሔር በመልካችን እንደ ምሳሌያችን ሰውን እንፍጠር ብሎ በሚናገርበት ሰዓት በእግዚአብሔር መልክና አምሳል ሰውን ሲፈጥረው ይህ ምን ማለት ነው? በሁለት መንገድ ነው ይህን የምንመለከተው። አንደኛው እግዚአብሔር ሰውን ሲፈጥር ሕያው አድርጎ ነው የፈጠረው። ይህን አንብበን ከጨረስን በኋላ እናብራራዋለን። ሁለተኛው ደግሞ በመልካችን እንደ አምሳላችን እንፍጠር ሲል በልጁ መልክና አምሳል ነው የፈጠረን። ምክንያቱም የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ ከድንግል ማርያም ተወልዶ ሲመጣ ሰው ሆኖ ነው የመጣው። ፊልጵስዩስ ምዕራፍ 2ን ስናነብ ሰው ሆኖ ነው የመጣው። ስለዚህ በልጁ መልክና አምሳል ሊፈጥረን ስለፈለገ ነው በመልካችን እንደ አምሳላችን እንፍጠር ያለው። ሁለተኛው ደግሞ በመልካችን እንደ አምሳላችን እንፍጠር ሲል እግዚአብሔር ሰውን ዘላለማዊ አድርጎ ነው የፈጠረው፣ ሕያው አድርጎ ነው የፈጠረው። ይህ ማለት እንደሆነ ይህን ካነበብን በኋላ እናያለን። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። በመልካችን እንደ ምሳሌያችን እንፍጠር ብሎ ብቻ አይደለም ያቆመው። እግዚአብሔር ሰውን ሲፈጥር የገዢነትን ስልጣን ሊሰጠው ራሱ ፈለገ። ገና ከመፍጠሩ በፊት እስከ አሁን ድረስ እስከ ስድስተኛው ማለዳ ድረስ የፈጠራቸውን ፍጥረቶችን ሁሉ በሰው ፊት አምጥቶ ሰው የበላይ ሆኖ እንዲገዛቸው ምድርን ሁሉ፣ እንስሳቶችን ሁሉ፣ አዋፎችን ሁሉ የበላይ አድርጎ እንዲገዛቸው የገዢነትን ስልጣን ሊሰጠው ራሱ እግዚአብሔር ገና ሰውን ከመፍጠሩ በፊት አሰበ። ሰው እንዴት እንዳከበረውና እንደወደደው ተመልከቱ። ቁጥር 27 እግዚአብሔርን እግዚአብሔርም ሰውን በመልኩ ፈጠረ ይላል። አያችሁ፣ እግዚአብሔርም ሰውን በመልኩ ፈጠረ። ይህ ማለት ሕያው አድርጎ ፈጠረው፣ በልጁ መልክና አምሳል ፈጠረው ማለት ነው። በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦችና የሰማይ ወፎችን በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። በመልኩና በአምሳሉ ፈጠረው። እንደገና ደግሞ የገዥነትን ስልጣን ሰጠው። ወደ ዘፍጥረት ምዕራፍ 2 ቁጥር 7 ስንመጣ እግዚአብሔር ሰውን እንዴት እንደፈጠረው detail የሆነውን ነገር የእግዚአብሔር ቃል ይናገራል። ዘፍጥረት ምዕራፍ 2 ቁጥር 7 አንብቡ፣ አውጡ። እንደዚህ ይላል፣ እግዚአብሔር አምላክም ሰውን ከምድር አፈር አበጀው። አያቸው፣ የምድር አፈር አበጀ፣ ሰው አድርጎ ሰራው። በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ይህን ነገር በደንብ ላብራራላችሁ። የእግዚአብሔር ቃል በዘፍጥረት ምዕራፍ 2 ቁጥር 7 ላይ ሲናገር እግዚአብሔር አምላክም ሰውን ከምድር አፈር አበጀው ይላል። በመጀመሪያ እግዚአብሔር ሰውን ሲፈጥር ያደረገው ነገር ምንድን ነው? የምድር አፈር ወሰደ። የምድር አፈር ወሰደና በአምላካዊው ጥበቡ ይህንን ውጫዊ አካልን ፈጠረ። በአምላካዊው ጥበቡ ማንም ሳይንቲስት ይህንን ሊያብራራ የሚችልበት ቅንጣት ታክል እንኳን እውቀት የለውም። ማንም ሳይንቲስት፣ ማንም ሳይንቲስት። ይሄ በእግዚአብሔር ዘንድ ብቻ የተጠበቀ ዘላለማዊ ምስጢር ነው። ከምድር አፈር ወሰደና እንዴት አድርጎ ሰራው? ኢየሱስ ብቻ ነው የሚያውቀው። ምክንያቱም የፈጠረን እርሱ ስለሆነ የእግዚአብሔር ልጅ። የምድር አፈር ወሰደና ይህንን ውጫዊ አካል ፈጠረ። ስለዚህ የሰው መንፈስ ወይንም የሰው ነፍስ ሳይሆን መጀመሪያ እግዚአብሔር ለሰው የፈጠረው ውጫዊውን አካል ነው የፈጠረው። ለዚህ ነው የእግዚአብሔር ቃል ዘፍጥረት ምዕራፍ 2 ቁጥር 7 ሲናገር እግዚአብሔር አምላክን ሰውን ከምድር አፈር አበጀው ይላል። መጀመሪያው ይሄ ውጫዊ አካል ነው የተፈጠረው። ይህን ውጫዊ አካል ፈጥሮ እግዚአብሔር ከጨረሰ በኋላ ያደረገው ነገር ምን መሰላችሁ? ሄደና ወደ ሰው የራሱን እስትንፋስ የእግዚአብሔርን እስትንፋስ እፍ አለ። በአፍንጫው በኩል እፍ አለና እስትንፋሱን ወደ ሰው አካል ውስጥ አስገባ። ያን ጊዜ ሰው ሕልውና አገኘ። ብድግ አለ፣ አይኑን ከፈተ፣ የውስጥ ኦርጋኖቹ ሁሉ መስራት ጀመሩ። ፍጹም የሆነ አእምሮ ሰጠው፣ ሙሉ ጤነኛ አደረገው። ከዛ መጀመሪያ ሰው አይኑን ሲከፍት ያየው ማንን ነው? የእግዚአብሔር ልጅ ጌታን ኢየሱስ ክርስቶስ ፈጣሪውን አምላኩን ነው። እግዚአብሔር ይመስገን። አዎ ፈጣሪውን አምላኩን ነው የሚመስለው። ጌታ ኢየሱስ አጠገቡ ቆሞ ነበር። አብ፣ ኢየሱስ፣ መንፈስ ቅዱስ አጠገቡ ቆሞ ነበረ። ሰው ተመለከተ፣ አየ፣ ጌታን ኢየሱስን አየ። በእግዚአብሔር መልክና አምሳል እንደተፈጠረ ጌታ ኢየሱስን ሲያይ አወቀ። እግዚአብሔር ይመስገን። እግዚአብሔርንም ሃሌሉያ ብሎ አመሰገነው። አሁን ስለ ሰው አፈጣጠር በጥቂቱ ልንገራችሁ በደንብ እንዲገባችሁ። ዘፍጥረት ምዕራፍ 2 ቁጥር 7 ብዙ ሚስጥር አለው። የእግዚአብሔር ቃል ሲናገር ምን ይላል? እግዚአብሔር አምላክም ሰውን ከምድር አፈር አበጀው ይላል። በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰው ሕያው ነፍስ ያለው ሆነ። ሰው በሶስት ነገሮች እግዚአብሔር አዋቅሮ የፈጠረው ፍጡር ነው፣ ወይንም threefold nature ነው። ሰው threefold nature ነው። ይህ ማለት ምን መሰላችሁ? ሰው ይሄ ውጫዊ አካል አለ። ታዩኛላችሁ፣ አያችኋለሁ። ይሄ ውጫዊ አካል ወይንም ደግሞ የ physical body ነው፣ ውጫዊ አካል። ይሄ ውጫዊ አካል የተፈጠረው ከምንድን ነው? እግዚአብሔር አምላክም ሰውን ከምድር አፈር አበጀው ይላል አይደል? ከምድር አፈር ነው የተበጀው። ይሄ ውጫዊ አካል ነው። ይሄ ውጫዊ አካል ከምድር አፈር ስለተበጀ የሚኖረው ምድር ላይ ነው። ይሄ ውጫዊ አካል የሚታይ አካል ነው፣ ምድራዊ አካል ነው፣ ጊዜያዊ አካል ነው። በምድር ላይ ብቻ ነው የሚኖረው ማለት ነው። ሌላ ደግሞ አካል እግዚአብሔር ለሰው በዘፍጥረት ምዕራፍ 2 ቁጥር 7 ላይ እንደፈጠረለት የእግዚአብሔር ቃል ይናገራል። እግዚአብሔር አምላክም ሰውን ከምድር አፈር አበጀው ካለ በኋላ በአፍንጫውም የሕይወትን እስትንፋስ እፍ አለበት ይላል። እፍ ሲል ጌታ እግዚአብሔር በሰው ውስጥ የሰው መንፈስና ነፍስን ፈጠረ። ለዚህ ነው ሰው threefold nature ነው ያለው፣ ወይንም እግዚአብሔር ሰውን ሲፈጥር በሶስት ነገሮች አዋቅሮ ነው የፈጠረው የምንለው ለዚህ ነው። ከምድር አፈር ውጫዊውን አካል ከፈጠረ በኋላ እፍ በማለት ደግሞ በመንፈሱ የሰውን መንፈስና የሰውን ነፍስ እግዚአብሔር ፈጠረ። ስለዚህ ሶስት ነገሮች ተዋቅረውለት የተፈጠረ ፍጡር ነው ሰው። ስጋዊ አካል አለ፣ እንዲሁም ደግሞ መንፈሳዊ አካል አለ። ይሄ ስጋዊ አካል የሚታየው አካል ሲሆን መንፈሳዊ አካል ወይንም የማይታየው አካል ግን በውስጡ ሁለት ነገሮች አሉት። እነዚህም የሰው መንፈስና የሰው ነፍስ ነው። ስለዚህ ሰው ስጋዊ አካል አለው፣ መንፈስ አለው። መንፈስ ስንል የሰው መንፈስ ማለታችን ነው። እንዲሁም ደግሞ ነፍስ አለው። ነፍስ ስንል የሰው ነፍስ ማለታችን ነው። ስጋዊ አካል፣ የሰው መንፈስ፣ የሰው ነፍስ፣ እነዚህ ሶስት ነገሮች ያሉት ፍጡር ነው ጌታ እግዚአብሔር። ለዚህ ነው ጌታ እግዚአብሔር ሰውን ሲፈጥር በመልካችን እንደ አምሳላችን እንፍጠር ያለው። ምክንያቱም እግዚአብሔር ሕያው አምላክ ነው። ሰውንም ገና እግዚአብሔር ከመፍጠሩ በፊት ሕያውና ዘላለማዊ አድርጎ ነው የፈጠረው። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። እንስሳት ሕያዋን አይደሉም እኮ። ምክንያቱም እንስሳት ከሰው የሚለዩት ስጋና ነፍስ ብቻ ነው ያላቸው፣ መንፈስ የላቸውም። ስለዚህ ሲሞቱ እንስሳት አለቀ፣ በቃ ደቀቀ፣ የነሱ ነገር ይፈጸማል ማለት ነው። ወደ የትኛውም መንፈሳዊ ዓለም አይሄዱም። ዘመናቸው ምድር ላይ ብቻ ነው እንስሳ። ለምን? ዘላለማዊ ስላልሆኑ። ለምን? ሕያው ስላልሆኑ። እግዚአብሔር ግን ሰውን ሕያው አድርጎ ነው የፈጠረው። በመልካችን እንደ አምሳላችን እንፍጠር ሲል ለሰው ዘላለማዊነትን ወይንም ሕያውነትን እፍ በማለት ሲፈጥር መንፈስና ነፍስ ሲፈጥርለት ስለሰጠው ነው። ለዚህ ነው በመልካችን እንደ አምሳላችን እንፍጠር ያለው። ሁለተኛ አስቀድሜ እንዳልኳችሁ በመልካችን እንደ አምሳላችን እንፍጠር ሲል በልጁ በክርስቶስ ኢየሱስ አምሳል ስለፈጠረው ነው። እግዚአብሔር የልጁን መልክ እንድንመስል አስቀድሞ ወሰነ ይላል የእግዚአብሔር ቃል ሲናገር በአዲስ ኪዳን ላይ። ስለዚህ እግዚአብሔር ሰውን በእንደዚህ አይነት ሁኔታ ፈጠረ ማለት ነው። ሳይንስ ስለ ሰው አፈጣጠር ምን ይላል? ይህንን እንመልከት እስቲ በጥቂቱ። የሰው አንጎል 10,000 ሚሊዮን የሚያህሉ የነርቭ ሴሎችን ይዟል። እያንዳንዱ የነርቭ ሴል በአንጎል ውስጥ ካሉት ሌሎች የነርቭ ሴሎች ጋር ግንኙነት የሚያደርገው በ10,000 እና በ100,000 በሚቆጠሩ አያያዥ ክር መሰል ነገሮች አማካኝነት ሲሆን በሰው አንጎል ውስጥ በዚህ አይነት ሁኔታ የተዘረጉ የመገናኛ አውታሮች ጠቅላላ ቁጥር ቢሊዮን ጊዜ ቢሊዮን ይሆናል። የሰው ደም አንድ ቅንጣት የደም ጠብታ በውስጡ ከ250 ሚሊዮን በላይ የሆኑ ነጠላ የደም ሴሎችን ይዟል። በየሴኮንዱ 3 ሚሊዮን ያህል አዳዲስ ሴሎች እየተሰሩ የሞቱትን ሴሎች ይተካሉ። ነጭ የደም ሴሎች ሰውነት ከበሽታ ጋር በሚያደርገው ፍልሚያ በተለያየ መንገድ መዋጋት የሚያስችሉ ልዩ ልዩ አይነት ሴሎች አሉት። ለምሳሌ አንዱ አይነት ነጭ የደም ሴል የሞቱ ሴሎችን የሚያስወግድ ነው። ሌሎቹ አይነቶች ደግሞ ከቫይረሶች የሚከላከሉ የሰውነት መከላከያዎችን ያመነጫሉ። ለሰውነት ባዕድ የሆኑ መርዝነት ያላቸውን ነገሮች ያስወግዳሉ ወይም ባክቴሪያዎችን ተዋግተው በማሸነፍ ያጠፏቸዋል። ጌታ ኢየሱስ እንዲህ ድንቅ የሚሰራ ድንቅ አምላክ ነው። የሰው ዓይን በምድር ላይ ካሉት እጅግ ዘመናዊ ካሜራዎች በ100 እጥፍ የበለጠ በሁሉም አቅጣጫ አጥርቶ የማየት ኃይል አለው። እግዚአብሔር የተመሰገነ ይሁን። አሁን ደግሞ በጥቂቱ ዘፍጥረት ምዕራፍ 2 ቁጥር 21ን እናነባለን። በዚህ በዘፍጥረት ምዕራፍ ቁጥር 2 21 ላይ እግዚአብሔር ሔዋንን እንዴት እንደፈጠራት አስደናቂ የሆነውን የእግዚአብሔርን የፍጥረት ስራ ሴትን በመፍጠር ማለት ነው የእግዚአብሔር ቃል ተጽፏል። ዘፍጥረት ምዕራፍ 2 ቁጥር 20 እንዲህ ይላል፣ አዳምም በእንስሳት ሁሉ ለሰማይ ወፎችም ሁሉ ለምድር አራዊትም ሁሉ ስም አወጣላቸው። ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበር። እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም። ከጎኑም አንዲት አጥንትን ወስዶ ስፍራውን በሥጋ ዘጋው። እግዚአብሔርም አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ሥጋም ከሥጋዬ ናት። እርሷ ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ። አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር ይላል። ሁለተኛ ጌታ እግዚአብሔር ለአዳም ረዳት ሊፈጥርለት አሰበ። ስለዚህ ከባድ እንቅልፍ ጣለበትና ከጎኑ አጥንት ወሰደና ሴት አድርጎ ሰራት። ያንን ሴት አድርጎ የሰራትን አመጣና ሰጠው። ሔዋን ብሎ ስም አወጣላት አዳም። እጅግ ውብና ድንቅ አድርጎ ጌታ እግዚአብሔር ሴትን ፈጠረ። ሴት እጅግ ውብና ድንቅ የሆነች ፍጡር ነች። እግዚአብሔር ይመስገን። እንግዲህ ይሄ ነው ፍጥረት። የእግዚአብሔር ቃል ስናነብ እግዚአብሔር ሰውን እንዴት እንደፈጠረው በእግዚአብሔር ቃል ተምረናል።